ዓለይኩም ወረሕመቱላሂ ወበረካቱ። ከዚህ ቀደም በጀመርነው መሰረት አስደናቂ ቁርአናዊ እውነታዎችን ለእናንተ በተከታታይ ክፍሎች ለማቅረብ ወደናል። የዛሬው ክፍል 2 ሲሆን እነሆ። ተራሮች። አላህ በቁርአን ውስጥ ስለ ተራሮች ዘመን ተሻጋሪ እውነታን ገልጾልናል። እንዲህ ይላል፣ ምድርን ምንጣፍ አላደረግንምን? ተራሮችንስ ችካሎች አላደረግንምን? ሱረቱ ነባ ከ6 እስከ 7። ቁርአን ተራሮች ስምጥ የሆነ ስር መሰረት እንዳላቸው አውታድ ወይም ችካሎች በሚለው ቃል ገልጾት እናገኘዋለን። በእርግጥም ተራሮች ጥልቅ የሆነ ስር አላቸው። እናም ችካል የሚለው ቃል በማያሻማ መልኩ ይገልጸዋል። ጂኦፊዚስቱ ፍራንክ ፕረስ Earth በሚሰኘው መጽሐፉ ተራሮች ልክ እንደ ችካል መሆናቸውን ገልጿል። እንዲሁም ከምድር ገጽ በእጅጉ የተደበቁና ወደ ስር የጠለቁ ናቸው ሲልም ተነቧል። ኤቨረስት ተራራ ርዝመቱ ከመሬት የ9 ኪሎ ሜትር ከፍታ እንዳለው የሚገመተው ወደ ታች ከ125 ኪሎ ሜትር በላይ ጥልቅ የሆነ መሰረት አለው። Plate tectonics የተባለው መላምት በ20ኛው ክፍለ ዘመን መጀመሪያ እስከተመሰረተ ድረስ ተራሮች ችካል ወይም ወደ ስር እንደ እጽዋት ጥልቅ የሆነ መሰረት እንዳላቸው በፍጹም አይታወቅም ነበር። ሱብሓነላህ። ቁርአን ከ1400 ዓመታት በፊት ይህን እውነታ ነግሮናል። የኃይልና የልቅና ባለቤት ለሆነው አላህ ጥራት ይገባው። ሁለተኛው ህመም ተቀባይ አካል። ለረጅም ጊዜያት የህመም ስሜት በአእምሮ ላይ ጥገኛ እንደሆነ ይታሰብ ነበር። ምንም እንኳ የህመም ስሜት በቆዳ ላይ ያለ መሆኑ አዲስ የተገኘ ምርምር ቢሆንም ያለ እነዚህ ህመም ተቀባይ አካላቶች ሰው የህመም ስሜት ሊሰማው አይችልም ነበር። በሚቀጥለው የቁርአን አንቀጽ መሰረት ስለ ህመም የሚከተለውን ይለናል። እነዚያም በተአምራቶቻችን የካዱትን በእርግጥ እሳትን እናገባቸዋለን። ስቃይን እንዲቀምሱ ቆዳዎቻቸው በተቃጠሉ ቁጥር ሌሎችን ቆዳዎች እንለውጥላቸዋለን። አላህ አሸናፊ ጥበበኛ ነውና። ሱረቱ ኒሳ አንቀጽ 56። አላህ ሱብሓነሁ ወተዓላ የእሱን ትእዛዝ ላልተቀበሉት ሰዎች ይነግራቸዋል። በጀሃነም ላይ እንዳሉ ቆዳቸው ሲቃጠል ምንም ህመም አይሰማቸው። ስለዚህ ሌላ አዲስ ቆዳ ይለውጥላቸዋል። እናም ህመሙን መሰማት ይቀጥላሉ። አላህ ይጠብቀን። ህመም የሚሰማው በቆዳ አማካኝነት መሆኑን ቁርአን ግልጽ አድርጎ ተናግሮታል። በቆዳ ውስጥ ስላለው የህመም ተቀባይ አካል የተደረሰበት በቅርቡ የባዮሎጂ ወይም የስነ ህይወት ምርምር ግኝት ነው። የቁርአን ተአምሩ ተአምሩ አለማለቁ ነው። አላህ ሆይ ቁርአንን በቅጡ አስገንዝበን፣ በቀንና በሌሊት የምናነበውና የምንሰራበት አድርገን። እነዚህ ከብዙ በጥቂቱ በቁርአን ውስጥ የተገኙ እውነታዎች ናቸው። ቁርአን የሳይንስ መጽሐፍ እንዳልሆነ ማወቁ ተገቢ ነው። ነገር ግን ከእውነተኛ የሳይንስ ግኝቶች ጋር ተደጋጋፊ ነው። በቁርአን ውስጥ የሚገኙ ሳይንሳዊ እውነታዎች በአጋጣሚ ነው ብሎ መሞገት ምክንያት አልባ መሰረተ ቢስ ይሆናል። ትክክለኛውና የተሻለው ሐሳብ ፈጣሪ ይህንን እውቀት ለነቢዩ ሰለላሁ ዐለይሂ ወሰለም የገለጠው መሆኑን ማመን ነው። በቁርአን ውስጥ ስለ ተፈጥሯዊው ዓለም እውቀት እንዳለ ሁሉ ስለ ውስጣዊ የመንፈስ ገጻችንም መረጃዎች አሉት። እርሱም ከስሜታችን፣ ከፍላጎታችንና ከውዴታችን ጋር ቁርኝት አለው። ቁርአን በሕይወታችን ዓላማ እንዳለን ይነግረናል። እናም የፈጣሪን ቅን መመሪያ መከተል በዚህ ዓለም ወደ ውስጣዊ ሰላም ይመራናል፣ በመጪው ዓለም ደግሞ ጀነትን ያወርሰናል። እናም የእሱን መልእክት አለመቀበል በዚህ ዓለም ወደ ጭንቀትና ከሞት በኋላ ጀሃነምን ያወርሰናል።
እርሱም ቁርአን እውነት መሆኑ ለእነርሱ እስከሚገለጽላቸው ድረስ በአጽናፎቹ ውስጥና በነፍሶቻቸውም ውስጥ ያሉትን ተአምራቶቻችንን በእርግጥ እናሳያቸዋለን። ጌታህም እርሱ በነገሩ ሁላ ላይ አዋቂ መሆኑ አይበቃቸውምን? ሱረቱል ፉሲለት አንቀጽ 53።